ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። ድምፄን የሚሰማ ብዙ ነው። ፈገግታዬን የሚመለከት በርካታ ነው። አንተ ግን የኔ ጌታ ሁለመናዬን ታውቃለህ፣ ሁኔታዬን ታያለህ፣ ውስጤን ታነባለህ፣ እስትንፋሴን ትቆጥራለህ፣ ትርታዬን ታዳምጣለህ። ምን ልንገርህ? ምንስ ልደብቅህ የኔ ጌታ? ቢስሚከ ረቢ ወضዕቱ ጀንቢ፣ በስምህ ተኛው ጎኔን አሳረፍኩ። በዚያው ከወሰደኝ እዘንልኝ። የመኖር ዕድል ከሰጠኸኝ የዘወትር ጥበቃ አይለየኝ። ያ ረብ፣ ዛሬም በሕይወት ቆይቼ አንተን ለማመስገን በመታደሌ እንዴት ዕድለኛ ነኝ። እንዳውቅህ ስላደረግከኝ በእጅጉ አመሰገንኩ። አንተ አንተን እንዳውቅህ ባታደርገኝ ኖሮ ለምስጋናህ መቼ እታደልና። ለምስጋናህ መብቃት መታደል ነው። በፍቃድህ ወደ ራስህ ስለመራኸኝ ላመስግንህ። ስላንተ እንድጽፍ ውስጤን ስላነሳሳህ፣ አእምሮዬን ስላነቃህ፣ እጄን ስለመራህ፣ አንደበቴን ስላገራህ አመሰገንኩ የኔ ጌታ። ስላንተ ለማውራትም ሆነ ለመግለጽ ቋንቋዬ ደካማ፣ ስራዬ ልፍስፍስና ጥራት የሌለው ከመሆኑ ጋር በአንዳንዶች ዘንድ ተቀባይነት እንዲኖረው በማድረግህ አመሰገንኩ ያ አላህ። የወደቅኩ ሰው ከመሆኔ ጋር ሰው ሆኜ ለሌሎች እንድታይ ስላደረግከኝ፣ ከጉድለቴ ጋር ስለጠገንከኝ፣ ከክፍተቴ ጋር ስለሞላኸኝ አመሰገንኩ አምላኬ። በራሴ ሁኔታ ባፍርም፣ በስራዬ ብሸማቀቅም፣ በቅርብ የሚያውቁኝ ሰዎች እንዲህ እንዲህ እኮ ነው ብለው ቢያወሩኝም፣ አንተ ግን በግልጋሎትህ ላይ አሰማርተህ ክብርን አጎናጸፍከኝ። ውስጤ ቆሽሿል ብዬ ስላንተ መጽሐፍ መናገር አልተውም የኔ ጌታ። ከወንጀል መቶበት ያቃተኝ ደካማ ባሪያህ ነኝ። አንድ ቀን ሰው ታደርገኛለህ ብዬ ይኸው ያላንዳች እፍረት በደጅህ እመላለሳለሁ። ያ አላህ ኢላሂ፣ ሁሌም በሁሉም ሁኔታዬ ውስጥ አመሰግንሃለሁ። ሁሉም የዓለም ቋንቋ ብችል ውዳሴ ላንተ ነው። ባዝንም ብደሰትም ባጣም ባገኝም ያንተው ነኝ። ካንተ ውጭ አምላክም ሆነ አለቃ የለኝ። ባርነቴ ላንተው ነው፣ ክጀላዬ ካንተው ነው። ስለ ብዙ ጸጋዎችህ አመሰገንኩ። ስለ በርካታ ችሮታዎችህ አጎነበስኩልህ፣ ሰገድኩልህ። አምላኬ ሆይ፣ ካንተ ጋር ዕድሜ ልኩን ተጣብቆ መኖር እየተመኘ ያልሆነለትን ይህ ምስኪን ባሪያህን እርዳው። የባሮችህን ውርደት የምትሰትር፣ ጉድለታቸውን የምትሸፍን አምላክ ሆይ፣ ሁሌም ሽፈናህ አይለየኝ፣ በጥበቃህ ውስጥ አኑረኝ። ያ አላህ፣ በዚያ የጨለማ ማህፀን ውስጥ ሳለሁ ከጎኔ ነበርክ። በልጅነት ህልሜም በትናንሽ ጉዳዮቼ ጭምር ከኔ አልተለየህም። ሕይወትን ለመጋፈጥ ባደረግኩት ጉዞ ውስጥ ስወድቅም ስነሳም ስጀምርም ስጨርስም ካጠገቤ አልጠፋህም። ያ አላህ፣ አንተ ውብ የሆንክ አምላክ ነህ። ውብ አድርገህም ፈጠርከኝ። በፈጠርከኝ ሁኔታ ላይ እኖር ዘንድ መሻትህ ይሁን። በንጹሕ አፈጣጠሬ ላይ እንድጸና አድርገኝ።
ያ አላህ ጌታዬ ሆይ፣ ወደ አንተ በማደርገው ጉዞ እንዳልደክም አግዘኝ። በእያንዳንዷ ትንፋሼ ወደ አንተ እቀርብ ዘንድ እርዳኝ። ዘወትር ማለዳዬን አንተን በማውሳት እከፍት ዘንድ አቅናኝ። ያ አላህ በማመልክህ ልክ ነፃነትን ስጠኝ። በአንተ ላይ በማሳድረው ተስፋ ልክ እምነትን ስጠኝ። በእኔና በአንተ መካከል ያለውን የውዴታ ርቀት አሳጥርልኝ። ያ አላህ፣ ያ አላህ ሁለት ዓይን፣ ምላስና ከንፈሮች ሰጠኸኝ። እነኚህን የሰውነት ክፍሎቼን ከአንተ አገልግሎት ውጭ እንዳልጠቀምባቸው ምራኝ። ያ አላህ አንተ ከሁሉ ከፍ ያልክ ታላቅ ጌታ ነህ። እኔ በፍጥረተ ዓለም ውስጥ እዚህ ግባ የማልባል ብናኝ ፍጡር ነኝ። በሕይወት ጉዞዬ ላይ ሁሌም ከጎኔ ሆነህ እርዳኝ። ያ አላህ ዱዓችንን ማሳመር ባንችል እንኳ ሐጃችንን አንተ ታውቃለህ። ምላሳችንን ቢንተባተብም ሐሳባችንን ትረዳለህ። አንደበታችን ቢተሳሰርም ምኞታችንን ታውቃለህ። የቱን ያህል ብናስመስልም ውስጣችንን ታነባለህ። ከኛ ጉዳይ ካንተ የተደበቀ ምን ነገር አለ? ብናሳይህ ባናሳይህ ምን ይሳንሃል ጌታዬ? ደክሞኛል ደግፈኝ ያ ረቢ፣ ከፍቶኛል ጠግነኝ ፈጣሪ። አምላኬ ሆይ በሰዎች መካከል አቆምከኝ፣ ወደ አንተ እንዳመላክትም እድል ሰጠኸኝ። እኔም ስለ አንተ ተናገርኩ፣ ስለ ታላቅነትህም መሰከርኩ። ሰዎችም በመልእክትህ ላይ ታማኝ እንደሆንኩ አሰቡኝ፣ አምነውኝም ወደ እኔ ቀረቡ። እኔ ራሴን የማውቅ በራሴ የኢማን ሁኔታም የማፍር ሆኜ ሳለው ከኔ ብዙ ነገር ጠበቁ። ኢላሂ ከአሳሳቾች አታድርገኝ። በምላስ ወደ አንተ ከሚጠሩት በተግባር ግን ከዲን ከሚያርቁት አታድርገኝ። ለሌሎች መካሪ ራሴን ግን ዘንጊ አታድርገኝ። ሰዎች ከሚያስቡኝ በላይ አድርገኝ። ከዕለት ወደ ዕለትም ብርታትና ጽናቱን ስጠኝ። ጥሩ ሙስሊምና ጎበዝ አማኝ አድርገህ ግደለኝ። ከደጋጎች ጋርም ቀስቅሰኝ። ኢላሂ የዓመፅ እድፍ ባጠቆረው የማንነት ገጽታዬ እፊትህ አቀርቅሬ ቆሜያለሁ። የቆምኩለትን ዓላማ ከመናዘዜ በፊት አንተ የምታውቀው ስትሆን የልቅናህ መገለጫ እንዲጎላ ወራዳነቴን በልመና ልገልጽልህ ሻትኩ። ኢላሂ የውሳኔ ቀለምህ ከማንነቴ እስከ ምንነቴ ከትቦ ሲያበቃ ቀለሙን የዘመን ነፋሶች አድርቀውታል። ውሳኔው ሊፈጸም ነፍስ ተሳስታ በሸይጣን ግዛት በተማረከች ጊዜ የተፈጸመውን በሙሉ ይቅር በለኝ። ከልዕልና ማማህ ሁሉን እያየህ ላጠፋኋቸው ጥፋቶቼ ሁሉ የወራዳነቴን ካባ ለብሼ የመዋረድ ክንፌን ዘርግቼ የክብር ግንባሬን ደፍቼ ከምሕረትህ ትለግሰኝ ዘንድ ኢላሂ እላለሁ። ጌታዬ ብትምረኝ ለማርታ የተገባህ ነህ። በውሳኔው መዝገብህ ቀጠሮዬ ቀርቦ ሳለ እኔ ወደ አንተ ያልቀረብኩ ሆኜ ከተመለከትከኝ ጸጸቴን ለመቃረቢያ ድልድይ አድርግልኝ። ረቢ በንፋስ ዓለም ሕያው ሳለው ትለግሰኝ የነበረውን እዝነትህን ከአፈር እቅፍ ገብቼ በምጋደምበት ዕለት አትንፈገኝ፣ እዘንልኝ። መውላይ፣ ዱንያ ላይ ነፍሴ ስታምጥህ ትሸሽጋት ከነበረው በላይ ለሂሳብ እፊትህ ስትቆም እንድትሸሽጋት ከክብርህ እታች ተደፍቼ እለምንሃለሁ። ኢላሂ፣ ከጽድቅ ንጽጽር ኩነኔዎቼ በዝተው ከተገኙ ከአምልኮ ንጽጽር የአንተን ተስፋ አብዝቼ ተመልክቻለሁና ተስፋዬ ባንተ ነው። ሰይዲ፣ ባንተ ያለኝ ተስፋ የሰማያትን አዕማድ የሚልቅ ሆኖ ሳለ እንዴታ ከልግስና ደጃፍህ ባዶ እጄን የተዋረድኩ ሆኜ እመለሳለሁ። ያ መውላይ፣ የወጣትነት ዘመኔን ካንተ የመዘናጋትን ጭንብል አጥልቄ ስባክን ወደምኩ። የዓመፅ ውቅያኖስ ማዕበሉ ረግቶ ከመሃሉ ዘመናትን እንድተኛ ሸይጣን የጥፋት ፍራሽ አነጠፈልኝ። ከተነጠፈልኝ ፍራሽ ላይ ሆኜ የእዝነት ዝናብህ ገላዬ ቢነካኝ ከዝንጋታ ባንኜ የልቅና ምሰሶ ከሆኑት እዝነት ማርታህ ስር ተደፍቼ የልግስና መገለጫ የሆነውን ረሕመትህን ተማጸንኩ። ያ ከሪም፣ ለፍቅርህ ጠርተኸው በአምልኮ መሰላሎች ከዙፋንህ የሚቃረብ ባሪያህ አድርገኝ። ፍቅርህ ወደ አንተ ናፍቆት የሚዋልለውን ልቦናም ለግሰኝ። ያ አላህ፣